ጤና ይስጥልኝ ተመልካቾቻችን፣ ሽብሬ ተስፋ ይባላለሁ። በለባዊ ዓለም አቀፋዊ ትምህርት ቤት የልዩ ፍላጎት ትምህርት ክፍል መምህርት ነኝ። በዛሬው ፕሮግራማችን የልዩ ፍላጎት ተማሪዎች እንዴት ራሳቸውን ማገዝ ወይም መርዳት እንዳለባቸው ማሳየት ነው። ራስን ማገዝ ወይም መርዳት ማለት ካለማንም እርዳታ ራስን ችሎ ነገሮችን ማከናወን ወይም መፈጸም ማለት ነው። ይህ ተግባር ለልዩ ፍላጎት ተማሪዎች ራሳቸውን ችለው ማከናወንን የሚያግዛቸው ተግባር በመሆኑ ወላጆች ከልጅነታቸው ጀምሮ ሊሰሩበት የሚገባ ተግባር ነው። ልጆች ነገሮችን ራሳቸውን ችለው ማከናወን እንዲችሉ ማገዝ ለምን ይጠቅማቸዋል? አንደኛ፣ የግል ንጽህናቸውን እንዲጠብቁ ይረዳቸዋል። ለምሳሌ እጅ መታጠብ፣ ፊትን መታጠብ፣ ጥርስ መፋቅ፣ ገላን መታጠብ፣ ፓንትና ካልሲ ማጠብ፣ በራሳቸው መመገብ መቻል፣ ልብስ መልበስ፣ ጫማ ማሰር መቻል፣ ጸጉርን ማበጠር፣ የተለያዩ እቃዎችን መግዛት መቻል እንዲሁም በራስ የመተማመን ብቃታቸውን ያሳድጋል። ልጆች ራሳቸውን ችለው ነገሮችን መፈጸም ወይም ማከናወን አለመቻል ምን ጉዳት ያስከትላል? ከላይ የተገለጹት ነገሮች በአጠቃላይ ለማከናወን ይቸገራሉ። ሁልጊዜም የሰዎችን እርዳታ ይጠብቃሉ። በቀላሉ ከሰዎች ጋር መቀላቀል እንዳይችሉ ያደርጋቸዋል። በራስ የመተማመን ብቃታቸው ይቀንሳል። በመሆኑም ወላጆች ለልጆቻቸው በዋነኝነት ትኩረት ሰጥተው ሊሰሩበት የሚገባ ተቀዳሚ ተግባራት ናቸው። ተግባራዊ ድግግሞሻዊ መመሪያ task analysis አንድ የተወሰነ ተግባር ወይም ግብ ለይቶ የሚያሳውቅ ሂደት ሲሆን በተማሪዎች የትምህርት እቅድ ውስጥ ተካቶ በአንድ ነገር ላይ ብቻ ትኩረት አድርጎ ማከናወን የሚያስችል ሂደት ነው። ለምሳሌ አንድ የልዩ ፍላጎት ልጅ ጥርስ ማጽዳት ለማስተማር ከየት መጀመር እንዳለብን ልናውቅ ይገባል። አንደኛ፣ ሂደቱን ከፋፍለን ማስቀመጥ አለብን። ሁለተኛ፣ በደረጃ ካስቀመጥነው ተግባር ውስጥ የመጀመሪያውን ብቻ እንዲያከናውን ማድረግ። ሶስተኛ፣ በተመሳሳይ ሰዓት እንዲሁም በየቀኑ ተግባሩ መደጋገም። አራተኛ፣ የመጀመሪያውን ደረጃ በደንብ እስኪችለው ድረስ የቀረውን ተግባር እኛ የምናከናውነው ይሆናል። ጥርስ የመቦረሽ ቅደም ተከተል። አንደኛ፣ የጥርስ ብሩሽና ሳሙናው ከተቀመጠበት ቦታ ፈልጎ ማግኘት። ሁለተኛ፣ የጥርስ ብሩሹን ውሃ ማስነካት። ሶስተኛ፣ የጥርስ ሳሙናውን ክዳን መክፈት። አራተኛ፣ የጥርስ ሳሙናውን የጥርስ ብሩሹ ላይ ማድረግ። አምስተኛ፣ የጥርስ ሳሙናውን ክዳን መዝጋት። ስድስተኛ፣ ጥርስን መቦረሽ። ሰባተኛ፣ አፍን በውሃ መጉመጥመጥ። ስምንተኛ፣ የጥርስ ሳሙናውን እንዲሁም ብሩሹን አጥቦ እቦታው ማስቀመጥ። አንድ ልጅ ይህንን ሁሉ ደረጃ አልፎ ነው ጥርስ መፋቅ ወይም ማጽዳት ሊማር የሚችለው። ከየት መጀመር እንዳለብን ማወቅ ይኖርብናል። ከስድስተኛ ወይም ከሰባተኛው ደረጃ ብንጀምር በልጁ ላይ የምናመጣው ለውጥ አናሳ ወይም ደግሞ ምንም ለውጥ ላናመጣ እንችላለን። የመጀመሪያው ደረጃ ማለትም የጥርስ ብሩሽንና የጥርስ ሳሙና ከተቀመጠበት ፈልጎ ማግኘት፣ ይህ ተግባር በደንብ እስኪችሉት ድረስ ደጋግሞ በማሰራት ወደሚቀጥለው ደረጃ እስኪሸጋገሩ ድረስ የቀሩትን ደረጃ እኛ እያገዝናቸው የሚያከናውኑ ይሆናል። ይህ ቅደም ተከተል በመጠበቅ በተደጋጋሚ ያለመሰልቸት መስራት ለልጆች ራስ የመቻል አቅም ላይ የተሻለ ለውጥ ለማምጣት እንችላለን። አሁን የምናየው ጫማ የማሰር ቅደም ተከተል ነው። እዚች ጋር እንደምትመለከቱት ሁለት ቀለም ተጠቅመናል፣ ነጭና ቀይ። ይህ የሆነበት ምክንያት ለልዩ ፍላጎት ተማሪዎች ግራና ቀኝ መለየት የማይችሉ ከሆነና ግን color የሚያውቁ ከሆነ የትኛውን በቀኝ የትኛውን በግራ ማሰር እንዳለባቸው በቀላል የሚያሳይ ስለሆነ ነው። አሁን የምናየው ጫማ የማሰር ቅደም ተከተል ነው። በመጀመሪያ ሁለቱን የጫማ ክር እንይዛለን። ሁለተኛ የጫማው ክር እናጠላልፋለን። ሶስተኛ ቀዩን የጫማ ክር በመሃል እናስገባለን። አራተኛ ሁለቱንም በደንብ አድርገን እንስባለን። አምስተኛ በነጩና በቀዩ ክር ቀለበት እንሰራለን። ስድስተኛ ነጩን ቀለበት በቀዩ ክር ውስጥ እንከታለን። ሰባተኛ ሁለቱንም በደንብ አድርገን በመሳብ እናስረዋለን።
የቁልፍ መቆለፍ ቅደም ተከተል፦ አንደኛ፣ ቁልፉን አስተካክሎ መያዝ። ሁለተኛ፣ በአንዱ እጃችን ቁልፉ የሚገባበት ቀዳዳ አስፍቶ መያዝ። ሶስተኛ፣ ሁለቱንም ጣታችን ተጠቅመን ቁልፉን ቀዳዳ ውስጥ መግፋት። አራተኛ፣ ቀዳዳውን በያዘው ጣታችን የቁልፉን ጫፍ ይዘን መሳብ እንዲሁም በትክክል መግባቱን ማረጋገጥና ማስተካከል። ሌላኛው ራሳቸውን የሚያግዙበት የሚረዱበት የልዩ ፍላጎት ተማሪዎች አንዱ ዚፕ መዝጋት ነው። የዚፕ መዝጋት ቅደም ተከተል፦ በግራና በቀኝ እጃችን የዚፕ ማስገቢያውንና ዚፑን መያዝ። ሁለተኛ፣ ሁለቱንም እጃችን ተጠቅመን ዚፑን በቀዳዳ ውስጥ ማስገባት። ሶስተኛ፣ በደንብ እስከ ስር መግባቱን ማረጋገጥ። አራተኛ፣ የዚፑን ጫፍ ይዘን ቀስ ብለን ወደ ላይ መሳብ። እጅ የመታጠብ ቅደም ተከተሎች፦ አንደኛ፣ ውሃ ከፍቶ እጅን ማርጠብና ውሃውን መዝጋት። ሁለተኛ፣ ሙሉ የእጃችን ክፍል በሳሙና በማዳረስ በደንብ ማሸት እንዲሁም ጥፍራችን ውስጥ ያሉት ቆሻሻዎችን ለ20 ሰከንድ በደንብ መፈተግ ወይም ማሸት። 20 ሰከንድ ለመቁጠር የተለያዩ የቁጥር መዝሙሮችን መጠቀም እንችላለን። ሶስተኛ፣ ውሃውን ከፍተን በደንብ ሳሙናው ከእጃችን እስኪለቅ መለቃለቅ ወይም መታጠብ። አራተኛ፣ በመጨረሻ ውሃውን ዘግተን በንጹህ ደረቅ ፎጣ እጃችንን ማድረቅ። የአፍንጫና የአፍ መሸፈኛ አጠቃቀም፦ አንደኛ፣ የአፍና የአፍንጫ መሸፈኛውን ላስቲክ በዳርና ዳር በኩል ይዞ በጆሮአችን ላይ ማስገባት። መሸፈኛውን በምናደርግበት ሰዓት እጃችን ንጹህ መሆን አለበት። ሁለተኛ፣ የለበስነው የአፍንጫና የአፍ መሸፈኛ ጭንብል በአፍንጫና በአፋችን በኩል ክፍተት እንዳይኖረው በደንብ ማስተካከል ይኖርብናል። ሶስተኛ፣ ተጠቅመን ስንጨርስ ወይም ማውለቅ በምንፈልግበት ሰዓት በጥንቃቄ በጆሮአችን በኩል ያለውን የመሸፈኛ ክፍል ላስቲክ በመያዝ ማውለቅ፣ በተገቢው ቦታ ማስቀመጥ። የልዩ ፍላጎት ተማሪዎች እንዴት ራሳቸውን ማገዝ ወይንም መርዳት እንዳለባቸው ያሳየነው ፕሮግራም በዚህ ተጠናቋል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም።